ድንግል የሆነችን ሴት፣ ምክንያቱም እኔም ድንግል እሷም ድንግል።
እሱ normally ይሄ የአንተ ፍላጎት ሊሆን ይችላል። የኔ concern ምንድን ነው? በአንተ birthday ቀን already ለትዳር ስለደረስክ መስከረም 1 ይኸው ጓደኞች ብዙ ስለሆኑ የሆነ ነገር እንፍጠርና ያጫሃት ሴት፣ አይምሮ ውስጥ ያለች ሴት ካለች ወደ ትዳር ና።
እኮ እኔ አሁን ጥሎሽ እፈልጋለሁ። አሁን ችግሬ እኮ ምን መሰለህ፣ ለሴት ልጅ ነው አይደለ ጥሎሽ የሚጣለው ኤርሚ?
መንሱር፣ አንተ ራሱ መቼ አገባህ?
እኔ
ለሴት ልጅ ነው ጥሎሽ የሚጣለው።
ቢሆን አረግ ነበር ያልከኝ።
ለሴት ልጅ ነው ጥሎሽ የሚጣለው። እኔ ግን የምፈልገው ለእኔ ጥሎሽ እንዲጣልልኝ ነው። ምክንያቱም እኔ ዝም ብዬ ድንግልናዬን የምሰጥ ወንድ አይደለሁም። በክብር 24 ዓመት ሙሉ፣ almost አሁን 25 ልገባ ነው። 25 ዓመት ሙሉ የያዝኩት ክብሬ ነው። ስምል ራሱ ድንግልናዬን ይንሳኝ ካልኩ ከምሬ ነው ማለት ነው። ስምል ራሱ እ?
አይ፣ እሱ በጣም appreciate አደርጋለሁ። እንደዛ ግን ምንድን ነው የሀገራችን ባህል አይፈቅድልህም ማለት ነው።
እኔ ዝም ብዬ በጣም በጣም በፍጹም በፍጹም ነውር ነው ለእኔ። ድንግልናዬን እንደ ቀላል የማይ በፍጹም አይምሮዬ በጣም ነው የሚጎዳው። ከዚህ በፊት ራሱ ብዙ ሰው ሊያሳስቱኝ እኔ ግን
ፍራይዴዎች ምን እያዩ ነው? አለ እንዴ?
ወይ
ወይ
ፍራይዴ ንገሩት።
እግር ኳስ አለ እንዴ?
እኛ ይሄንን ያለው እኛ ይሄንን
እኛ የምንለውን አዳምጡ።
ተባረኩ።
እነዚህ ሌቦች፣ እኔ የምሬን እኮ ነው የማወራው፣ ከልቤ ነው የማወራው። ዝም ብሎ ይሰጣል እንዴ? ቀልድ ነው እንዴ? እ? ከዚህ በኋላ እንደውም ናሆም ፎንቴ አይደለም ስሜ፣ ናሆም ድንጌ ነው። ቆልመጥ እያደረኩት ናሆም ድንጌ፣ ናሆም ድንግልና ማለት ነው። ናሆም ድንግሉ።